ሰላም ጤና ይስጥልኝ። በጣም የምወዳችሁና የማከብራችሁ የዜድ ፍቅር ቻናል ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁትኝ አዳዲስ ዩቱበሮችና ልትከፍቱ ያሰባችሁ ዩቱበሮች ማድረግ ያለባችሁን ነገር ነው ይዤላችሁ የመጣሁትኝ። እስከ መጨረሻው ድረስ ተከታተሉኝ። ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ የዜድ ፍቅር ዩቱብ ቻናል ቤተሰብ ሁኑ። አብራችሁ ላላችሁ ከልብ አመሰግናለሁ። እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝዝት ይበልላችሁ እያልኩኝ ወደ ገደለው እገባለሁ ማለት ነው። አዳዲስ ዩቱበሮች እንደዚሁም ልትከፍቱ ያሰባችሁ ዩቱበሮች ማድረግ ያለባችሁ ወሳኝ ነገሮች፣ መጀመሪያ ዩቱብ ቻናል ስትከፍቱ በመጀመሪያ ደረጃ ጂሜላችሁና password ኣችሁን በጥንቃቄ፣ በተለይ password ኣችሁን እንዳትረሱት አድርጋችሁ የማይረሳ ስም መስጠት አለባችሁ። አብዛኛውን ጊዜ ብዙ ልጆች ያለውን password ጠፍቶብኝ፣ ጂሜል ጠፍቶብኝ፣ እንደገና ከፍቼ እያሉ ስለምሰማ ነው ማለት ነው። እና በጣም አንገብጋቢ ጉዳይ ነው። ምክንያቱም ብዙ ዋጋ የከፈላችሁበት፣ ብዙ የለፋችሁበት ነው ዩቱብ ቻናላችሁ ማለት ነው። ስለዚህ ዩቱብ ቻናላችሁ ከመዘጋቱ በፊት ወይም password ኡን ጠፍቶባችሁ ሌላ እንደገና ሌላ ልፋት ሌላ ድካም ከማድረጋችሁ በፊት በጥንቃቄ ተጠንቅቃችሁ መግባት አለባችሁ ብዬ ነው የማስበው። በቅርቡ አንዲት የሆነች ልጅ፣ እንደውም ስሟን መጥራት ካስፈለገ ሀያት ነው ሀዩ ዩቱብ የምትባል ልጅ ማለት ነው፣ እስከ 5 ጊዜ ድረስ ተበላሸብኝ ስትል ሰማኋት። እንደውም ቪዲዮዋን share አድርጌዋለሁ። ስለዚህ የሰው ልጅ አንድ ጊዜ ሊሳሳት ይችላል፣ አንድ ጊዜ ሊጠፋበት ይችላል። ሁለተኛ፣ ሶስተኛ፣ አራተኛ እንዴ ምንድን ነው እንግዲህ ዩቱብ ብለን የከፈትነው እኮ ብዙ ዋጋ ከፍለን ብዙ ተጎድተንበትኝ ለጥቅም ብለን ነው የምንከፍተው። ገባችሁ? ስለዚህ ሰው አንዴና ሁለት ጊዜ ሊሳሳት ይችላል፣ ሊጠፋበት ይችላል። ሶስቴ፣ አራቴ፣ አምስቴ እሷ እንደተናገረችው ከሰማሁት ማለት ነው። እኔ ዩቱብ ለመስራት YouTuber ለመሆን በጣም ፍላጎት አለኝ፣ በጣም ነው የምፈልገው። ስለዚህ ለዛ ነው ተስፋ የማልቆርጠው ምናምን ስትል ሰምቻታለሁ። ስለዚህ በጣም ፍላጎት ያለው ሰው፣ በጣም የመስራት ፍላጎት ያለው ሰው ተጠንቅቆ መሆን አለበት። ጧት ስትነሳ የመታህ ድንጋይ ማታ ከደገመህ ድንጋዩ ሳይሆን አንተ ነህ ድንጋዩ የሚል አባባል አለ። ስለዚህ ልትከፍቱ ያሰባችሁ ዩቱበሮች እንደዚሁም አዳዲስ ዩቱበሮች ከሆናችሁ እስከ መጨረሻው ይሄንን ቪዲዮ እዩት፣ like አድርጉት፣ share አድርጉት። አዲስ የሆናችሁ like እና subscribe አድርጋችሁ ቤተሰቡ ነው። ስለዚህ በጥንቃቄ መክፈት አለባችሁ። ልትረሱት የማትችሉ password መስጠት አለባችሁ። 5 ጊዜ ነው ያለችው ልጅቱ። የአሁኑ የጠፋባት የተበላሸባት ዩቱቧ ከ3000 በላይ subscribe ያለው ነው። እና የኔ ውዶችዬ ተጠንቅቃችሁ ዩቱባችሁን password ኣችሁንና ጂሜላችሁን እንዳትረሱት ሆናችሁ በጥንቃቄ ክፈቱ። ይሄማ መልሶ ቀልሶ የማን እንትን ሽሮ አለ። ይሄማ ምኑን እንትን ሆነ። ይሄንን ነገር ይጠቅማችኋል፣ share አድርጉት። እያንዳንዳችን ሁላችንም፣ እኔ ባለፈው ሞባይል የተበላሽቶብኝ ነበር። ካሰሪዬ ጋር ተጣልቼ ተናድጄ እንትን ስለው ተበላሽቶ ነበር ሞባይሌ ማለት ነው። Password ኡን እንኳ እያወቅኩት በጣም ፈርቼ በጣም ፈርቼ ማለት ነው። ከዛ ምን አደረኩ መሰላችሁ? ገና ይሄኛውን format ለማድረግ ፈልጌ format ሳላደርገው ከፈትኩት በአንደኛው ሞባይሌ ማለት ነው። Normally ማለት ትክክል ከፈተ።
በትክክል መክፈቱን ሳረጋግጥ እንደገና format አድርጌ ሞባይሌ እንደገና መለስኩት ማለት ነው። ስለዚህ ሁላችንም ልንጠነቀቅ ይኖርብናል። Password ኣችሁንና Gmail ኣችሁን ማወቅ አለባችሁ። አሁንም ጠፋኝ፣ አሁንም ጠፋኝ፣ አሁንም ረሳሁት፣ ሞባይል የተበላሸብኝ ያላችሁ የለፋችሁበት ነገር ፈሶ ሜዳ ላይ እንዳይቀር ጥንቃቄ ልታደርጉ ይገባችኋል። የኔ ውዶችዬ፣ ይህ ምክር ለአዳዲስ YouTuber ኦች እና አዲስ ለምትጀምሩ YouTuber ኦች ነው። YouTuber ለመሆን ስታስቡ ምን ምን ማድረግ እንዳለባችሁ ጠንቅቃችሁ መጀመሪያ ማወቅ ይኖርባችኋል ብዬ አስባለሁ። ስለዚህ እህቴ ሀዩ ይህን ቪዲዮ ከሰማሽው ከአሁን በኋላ ለምታደርጊው ነገር ተጠንቅቀሽ፣ ብዙ ለፋሽ፣ አንዴ ሁለቴ ሶስቴ አራት ከአራት በላይ ነው ያልሽው። ስለዚህ ምን ለምን ተረጋግተሽ ቀስ ብለሽ ለምን እንትን አትይውም? መቸኮል የለብንም፣ መጣደፍ የለብንም። ይህ ልንደርስ ነው። ስለዚህ በጥንቃቄ ይሄ ምክር ለእናንተ ነው ውዶችዬ፣ ተጠንቅቃችሁ ስሩ። ምክንያቱም በጣም እየለፋንበት ነው። Subscribe ለመሙላት ሰዓት ለመሙላት ስንት ነው መከራችንን የምንበላው። እና የኔ ውዶችዬ ለጊዜው ይህንን ይዤላችሁ መጥቻለሁ። አዲስ ልትከፍቱ ያሰባችሁ YouTuber ኦች እንደዚሁም አዳዲስ YouTuber ኦች password ኣችሁን በጥንቃቄ ሊረሳ የማይችል ስም ሊሆን ይችላል፣ ቁጥር ሊሆን ይችላል፣ እንደፈለጋችሁ የማትረሱት በጭንቅላታችሁ የምትይዙት password ስጡት። ሁልጊዜ ስልካችሁ ቢጠፋባችሁ ቢበላሽባችሁ በቃ ቀጥታ በሌላ ስልክ መክፈት ትችላላችሁ። Password ኡና Gmail ኣችሁን ካወቃችሁት ማለት ነው። Gmail ኣችሁንና password ኣችሁን መርሳት የለባችሁም። አንደኛ በጭንቅላታችሁ መያዝ አለባችሁ። ሁለተኛ ደግሞ በማስታወሻ ነገር ጽፋችሁ አስቀምጡት። እና የኔ ውዶችዬ share አድርጉት። አዲስ ከሆናችሁ ወደዚህ ቻናል ተቀላቀሉ። ስላዳመጣችሁኝ አመሰግናለሁ። ለጓደኞቻችሁ share አድርጉት። ጥንቃቄ እናድርግ። ለምንሰራው ስራ በጥንቃቄ መሆን አለበት። ብዙ ዋጋ እየከፈልን ነው። ብዙ ዋጋ ለፍተን ለፍተን ሜዳ ላይ እንዳንቀር ማለት ነው ውዶቼ። ስለዚህ ለምናደርገው በዚህም ብቻ ሳይሆን ለምናደርገው ነገር አንዴ ከተሳሳትን አንዴ ከተሸወርን ሁለተኛ ሶስተኛ መሸወድ የለብንም። ትምህርት መውሰድ አለብን። ስለዚህ እኛ ድንጋዮች ነን ማለት ነው። አንዴ ሁለቴ ተሸውደን ሶስተኛም አራተኛም እንትን ካልን እኛ ድንጋይ ነን ማለት ነው። ጠዋት የመታን ድንጋይ ማታ ከደገመን ድንጋዮቹ እኛ ነን ማለት ነው። እና ለምናደርገው ነገር ጥንቃቄ በተሞላበት መሆን አለበት። በተለያየ ዘርፍ በምንሰራው ስራ ሰው አንዴ ይሳሳታል፣ አንዴ ይሸወዳል፣ አንዴ ይቀጣል፣ ሁለቴ ይቀጣል። ከዛ በላይ ግን ደግሞ እንደዛ ከሆነ ይሄ ለኔ ድንጋይ ነው። ስለዚህ ሁላችንም ጥንቃቄ ልናደርግ ይገባናል ባይ ነኝ። እና ያው ለዚህ ቻናል አዲስ ከሆናችሁ like እና subscribe ያደርጋችሁ የቻናል ቤተሰብ መሆን ትችላላችሁ። አዲሶቹም አብራችሁ ጓደኞችም አብራችሁ ስላላችሁ ከልብ አመሰግናለሁ። ስላዳመጣችሁኝ እግዚአብሔር ያክብርልኝ። Share አድርጉት፣ like comment አድርጉት። ስለምታበረታቱኝ እግዚአብሔር ያክብርልኝ። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ለማታውቁኝ ዘብና ነኝ። የቻናሌ ስም ዜድ ፍቅር YouTube ነው እና ለእናንተ አንዳንድ ጠቃሚ ጠቃሚ መረጃዎች እየያዝኩላችሁ እመጣለሁ። እናንተ ብቻ like፣ share፣ comment ማድረጋችሁን አትርሱ። አዲሶቹም ደግሞ ተቀላቀሉ ማለት ነው። አብረን እንደግ፣ አብረን እንመንደግ። እሺ፣ ስላዳመጣችሁኝ ከልብ አመሰግናለሁ። Bye bye።